በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን የቅድስት ድንግል ማርያም የስደት ታሪክ። የእመቤታችን የቅድስት ድንግል ማርያም ልደት በስደት ክፍል 1። እመቤታችን ቅድስት ድንግል ማርያም የተወለደችው ሊባኖስ በተባለ ተራራ ነው። ድንግል ማርያም በእናቷ በሐና ማኅፀን ከተጸነሰችበት ቀን ጀምሮ የተለያዩ ተአምራትን ታደርግ ነበር። በማኅፀን ሳለች ካደረገቻቸው ተአምራት ሁለቱ የሚከተሉት ናቸው። በአንደኛው ዓይኗ ማየት የተሳናት የሐና አክስት ጎረቤት ነበረች። እመቤታችንን ቅድስት ድንግል ማርያምን የጸነሰችውን የሐናን አካል በእጇ ነክታ እጇን መልሳ ማየት የተሳነውን ዓይኗን በነካች ጊዜ ቦግ ብሎ በራላት። ይህ አንደኛ ተአምር ሲሆን ሁለተኛው ደግሞ እንደሚከተለው ነው። የሐና የአክስቷ ልጅ የሚሆን ሳምናስ የተባለ ሰው ሞተ። የሞተው የአጎቷ ልጅ ስለሆነ ሐና ለለቅሶ ተጠራች። ሐና ከሞተው ሰው ቤት በገባች ጊዜ ጥላዋ በሞተው ሰው ላይ ወደቀበት። የሞተው ሰውም ሕያው ሆኖ ተነስቶ እንዲህ አለ። ሰማይንና ምድርን የፈጠረ ጌታን የምትወልድ የቅድስት ድንግል ማርያም እናት የሆንሽ ሐና ሆይ ሰላምታ ይገባሻል ብሎ ተናገረ። ለለቅሶ የተሰበሰቡት እስራኤላውያን ይህን ተአምር አይተው በቅንዓት ተቃጠሉ። ኢያቄምና ሐና የአምላክ እናት ቅድስት ድንግል ማርያምን እንደሚወልዱ ባያምኑ እንኳ አንድ ተአምረኛ ልጅ እንደሚወልዱ ገምተዋል። ቀናተኞች እስራኤላውያን እንዲህ አሉ። ከዚህ በፊት ከነገደ ይሁዳ የተወለዱ እነ ዳዊት እነ ሰለሞን በእኛ ላይ ነግሰው 40 40 ዓመት ገዝተውን ነበር። ዛሬም ከኢያቄምና ከሐና የሚወለደው እኛን የሚገዛ ሊሆን ይችላል በማለት በቅንዓት ተቃጠሉ። ስለዚህ ተአምረኛውን ልጃቸውን ከመውለዳቸው በፊት ኢያቄምና ሐናን እንግደላቸው በማለት መከሩ። የእግዚአብሔር መልአክ ወርዶ ኢያቄምና ሐናን ይህን አገር ለቃችሁ ወደ ሊባኖስ ተራራ ሂዱ አላቸው። ኢያቄምና ሐና ወደ ሊባኖስ ተሰደዱ። በስደት ላይ እያሉ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ተወለደች። ከወላጆቿ ጋር 3 ዓመት ተቀመጠች። ከዚህ በኋላ ወደ ቤተ መቅደስ ተወሰደች። በቤተ መቅደስ 12 ዓመት ኖረች። የ15 ዓመት ልጅ ስትሆን ሽማግሌው ዮሴፍ ይጠብቃት ዘንድ ወደ ዮሴፍ ቤት ሄደች። በዮሴፍ ቤት ሳለች የዓለም መድኃኒት ኢየሱስ ክርስቶስን በመንፈስ ቅዱስ ጸነሰችና በቤተልሔም ወለደችው። ብዙ መከራና ስቃይን ተቀበለች። የአባቷና የእናቷ ዕጣ ፈንታ ደረሰባት። የእመቤታችን ወላጆች ኢያቄምና ሐና በማኅፀን ሳለች ሙት ያስነሳቸውን ልጃቸውን ለመውለድ ወደ ሊባኖስ እንደተሰደዱ ሁሉ ቅድስት ድንግል ማርያምም የሰማይና የምድር ፈጣሪ ኢየሱስ ክርስቶስን ስለወለደች ወደ ግብጽ ተሰደደች። ኢያቄምና ሐና ልጃቸው በማኅፀን ተአምራትን ስላደረገች ከቀናተኞች ጎረቤቶቻቸው ዓይን ለመራቅ ነበር የተሰደዱት። እመቤታችን ደግሞ ልጇ በሰብአ ሰገል አንደበት የአይሁድ ንጉሥ ስለተባለ ከቀናተኞች ከሄሮድስ ዓይን ለመሰወር ስደተኛ ሆነች። ከዮሴፍና ከሰሎሜ ጋር አገር ለአገር ተንከራተተች። እንደ ዛሬው የፖለቲካ ስደተኞች በአውሮፕላን፣ በመኪና ወይም በባቡር አይደለም የተሰደደችው። በእሾህና በድንጋይ እግሮቿ እየደሙ፣ ቀን በፀሐይ ፊቷ እየተቃጠለ፣ ሌሊት በብርድና በውርጭ ቆዳዋ እየተሰበሰበ፣ በረሃብና በጥም ውስጧ እየተጎዳ፣ መራራውን የመከራ ጽዋ እየጨለጠች 3 ዓመት ከመንፈቅ ኖራለች። ለኢየሱስ ክርስቶስ ስደት ዋናው ምክንያት የሰብአ ሰገል መምጣት ነበር። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆም ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው በማለት ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም በኮከብ እየተመሩ መጡ።
ንጉሥ ሄሮድስም ሰምቶ ደነገጠ። ሄሮድስ በጊዜው በአይሁድ ላይ የነገሰ የአይሁድ ንጉሥ ነበርና። ስለሆነም የአይሁድ ንጉሥ እርሱ ሆኖ ሳለ የተወለደው የአይሁድ ንጉሥ የሚለው የሰብአ ሰገል አነጋገር እጅግ አስደነገጠው። የስልጣኑን መርዶ የነገሩት መሰለው። ማንኛውም ንጉሥ መንግስቱን ወይም ስልጣኑን እንደ ዓይን ብሌን ነው የሚጠብቃት። ሄሮድስም የሕይወቱ ቁንጮ እንደሆነች የሚመለከታት መንግስቱን ተግቶ ይጠብቃት ነበር። እንኳን በሕይወት እያለ ከሞተ በኋላም ቢሆን ልጁ በዙፋኑ ላይ እንዲቀመጥ ይመኛል እንጂ መንግስቱን ባዕድ እንዲወርሳት አይፈልግም። እንግዳ የሆነው የሰብአ ሰገል አነጋገር ግን በውስጡ ጭንቀትን ፈጥሮበታል። በዚች ሀገር እኔን ገድሎ የሚነግስ ንጉሥ ተወለደ ማለት ነውን? የሚለው የራሱ ጥያቄ ራሱን አስጨነቀው። የካህናቱንም አለቆች የሕዝብንም ጸሐፊዎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። ካህናቱም ክርስቶስ በቤተልሔም እንዲወለድ ትንቢት ተነግሯልና በቤተልሔም ነው አሉት። ትንቢቱ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑም በጥንቃቄ መርምሩ አላቸው። ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ሄሮድስ ክርስቶስን በቤተልሔም የሚወለድ መሆኑን ከካህናቱ መረጃ ስላገኘ ሰብአ ሰገልን ወደ ቤተልሔም ሰደዳቸው። ቤተልሔም ገብታችሁ ስለ ሕፃኑ በጥንቃቄ መርምሩ ብሏቸዋል። ትንቢት የተነገረለት ሕፃን በትክክል መወለዱን ማረጋገጥ ፈልጓል። በተለይም ሰብአ ሰገል የተወለደው የአይሁድ ንጉሥ ማለታቸው እንቅልፍ ነስቶታል። ሄሮድስን ያሳሰበው የመንግስቱ ጉዳይ ነው። ትንቢት የተነገረለት ንጉሥ ከተወለደ መንግስቴን ይቀማኛል ብሎ ሰግቷል። ሰብአ ሰገል በኮከብ እየተመሩ መምጣታቸው ደግሞ ድንጋጤውን አባብሶበታል። የሚሰግዱለት ሰብአ ሰገልን በኮከብ እያስመራ ያስመጣ፣ ከዋክብት የሚታዘዙለት ምን ያህል ተአምረኛ ቢሆን ነው? ይህ ሕፃን ካደገ በኋላ በብዙ ሰራዊት ማሸነፍ አይቻለኝም፣ ገና በለጋነቱ ነቅዬ መጣል ይኖርብኛል ይላል ሄሮድስ። ሄሮድስ ረጋ ብሎ ቢያስተውል ኖሮ ትንቢት የተነገረለት ሕፃን ከሆነ ትንቢቱ ሳይፈጸም እንደማይቀር ማሰብ ነበረበት። ነገር ግን ነገስታት እንዲህ ያለውን ሐሳብ የሚያስቡበት አእምሮ የላቸውም። ብዙ ሰራዊት ካላቸው ሰይፍ ከተንተራሱ ከቁጥጥራቸው ውጭ የሚሆን አካል አይታያቸውም። የሚታመኑት በግዙፉ ኃይል በሰይፍ በጦር ስለሆነ የሚፈሩትም ግዙፉን ኃይል ነው። ረቂቁን የእግዚአብሔርን ኃይል በዓይነ ሕሊና አይመለከቱም። ሄሮድስ ሕፃኑን ባገኛችሁት ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው ሰብአ ሰገልን። እኔ ደግሞ መጥቼ እንድሰግድለት ማለቱ ሰብአ ሰገልን ለማታለል ነው። ሕፃኑ ያለበትን ቦታ ሳይደብቁ እንዲነግሩት የተጠቀመበት የአነጋገር ስልት ነበር። አንደበቱ እሰግድለታለሁ ሲል ልቡ ግን እገድለዋለሁ ይል ነበር። የሄሮድስ አነጋገር እውነት ቢሆን ኖሮማ የእግዚአብሔር መልአክ ሰብአ ሰገልን ወደ ሄሮድስ አትሂዱ አይላቸውም ነበር። ለኢየሱስ ክርስቶስ የሚሰግዱ ሰዎችን የሚከለክል የእግዚአብሔር መልአክ የለምና። ሄሮድስ ግን የአይሁድ ንጉሥ የሚለውን ቃል ከሰማ ጀምሮ ለመስገድ ሳይሆን ኢየሱስ ክርስቶስን ለመግደል ሁኔታዎችን በማመቻቸት ላይ ነበር። መረጃ ለማግኘት የማይቆፍረው ጉድጓድ አልነበረም። ከካህናቱ ባገኘው መረጃ መሰረት ቦታው ቤተልሔም መሆኑን ቢያውቅም በቤተልሔም ከሚገኙ ብዙ ሕፃናት መካከል ክርስቶስ የትኛው እንደሆነ ለይቶ ማወቅ አይቻልም። ሰብአ ሰገል ግን በኮከብ እየተመሩ ስለሄዱ 2 ዓመት የመራቸው ኮከብ ከክርስቶስ ጋር ሳያገናኛቸው አይቀርም ብሎ ከሰብአ ሰገል ትክክለኛውን መረጃ እንደሚያገኝ ስላወቀ ሰብአ ሰገልን ማታለል ጀመረ። ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። ሰብአ ሰገል ለኢየሱስ ክርስቶስ ወድቀው ከሰገዱለትና ከወሰዱለት ገጸ በረከት ወርቁን፣ ዕጣኑን፣ ከርቤውን ካቀረቡለት በኋላ በሌላ መንገድ ወደ አገራቸው ተመልሰዋል። የእግዚአብሔር መልአክ በሕልም ለሰብአ ሰገል ታያቸው። በሄሮድስ ልብ ውስጥ የተጻፈው ተንኮል ማንበብ የሚችል እግዚአብሔር መልአኩን ወደ ሰብአ ሰገል ሰደደ። ከእግዚአብሔር የተላከው መልአክ በሕልም እንዲህ ብሎ ለሰብአ ሰገል ነገራቸው። ሄሮድስ ሕፃኑን ክርስቶስን ሊገድለው ይፈልጋልና ሕፃኑ ያለበትን ቦታ ለሄሮድስ አትናገሩ አላቸው። ከሄሮድስ ጋርም እንዳትገናኙ በመጣችሁበት መንገድ ሳይሆን በሌላ መንገድ ወደ አገራችሁ ግቡ አላቸው። ታሪኩ በማቴዎስ ወንጌል ምዕራፍ 2 እና ታኅሳስ 29 ቀን በሚነበበው መጽሐፈ ስንክሳር ተመዝግቧል። ሰብአ ሰገልም በሌላ መንገድ ወደ አገራቸው ተመልሰዋል። ሄሮድስ ግን ሰብአ ሰገል ወደ እርሱ ሳይመለሱ አገራቸው እንደገቡ በሰማ ጊዜ እጅግ ተበሳጨ። እነርሱም ሰብአ ሰገል ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ አለው። ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። ሄሮድስ ከሰብአ ሰገል መረጃ እንዳያገኝ ሰብአ ሰገልን በሌላ መንገድ ወደ አገራቸው ያስገባቸው መልአክ ሄሮድስ የሚፈልገው ሕፃን ኢየሱስ ክርስቶስ በገሊላ እንዲውል እንዳያድር አደረገ። ሄሮድስ ከማን ጋር እንደሚዋጋ አላወቀም። ቢያውቅ ኖሮ ከመላእክት ጋር ውጊያውን ባልጀመረም ነበር። ረቂቃን ኃይላን መላእክት የኢየሱስ ክርስቶስ ሰራዊት መሆናቸውን ቢያውቅ ኖሮ አርፎ ይቀመጥ ነበር። የሄሮድስ ሩጫ ነፋስን ለመጨበጥ ነፋስን ተከትሎ እንደሚሮጥ ሰው ሆነ። ኢየሱስ ክርስቶስን ለመግደል በፊት ከሰራዊቱ ጋር አልመከረም፣ ከልቡ ጋር ነበር የመከረው። በልቡ ሳጥን ውስጥ የተቆለፈውን ምስጢር ማን እንደሚያወጣው ማወቅ ተሳነው። ነገር ግን የስልጣን ፍቅር ውስጡን ያጨለመው ሄሮድስ አንድ ቀን እንኳ ይህ ሕፃን ምን በድሎኝ ነው ለመግደል የምከታተለው ብሎ አያውቅም። እንዲህ የሚል ባለስልጣን ካለ ብፁዕ ነው። ቆም ብሎ ስራውን የሚያይ ሰው ስህተትን አይደግምም። መልአኩ ዮሴፍን ከገሊላ ውጣ ካለው በኋላ ዮሴፍ ሕፃኑን ኢየሱስ ክርስቶስንና እናቱን ቅድስት ድንግል ማርያምን ይዞ በሌሊት ጉዞ ጀመረ። እነ ዮሴፍ በቀን ቢወጡ ኖሮ ሄሮድስ ጠቋሚ ባላጣ ነበር። ጋራውን ሲወጡ ቁልቁለቱን ሲወርዱ ያያቸው ሁሉ የስልጣን መቀበያ፣ መሾሚያ፣ መሸለሚያ ባደረጋቸውም ነበር። ሰው ሁሉ በእንቅልፍ ቁጥጥር ውስጥ ባለበት ሰዓት አገራቸውን ለቀው ወጡ። እነ ዮሴፍ በየትኛው አቅጣጫ እንደወጡ የሚያውቅ አልነበረም። ስለሆነም ሄሮድስ የአይሁድ ንጉሥ የተባለው ሕፃን ክርስቶስ የት ቦታ እንዳለ መረጃ አላገኘም። የሄሮድስ ድንጋጤ ከቀን ወደ ቀን እየጨመረ ሄደ። ሕፃኑ ክርስቶስም ከእናቱና ከዮሴፍ ከሰሎሜም ጋር ከሄሮድስ ከተማ እየራቀ ሄደ። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጇ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ። ሰብአ ሰገል ወደ እርሱ ባለመመለሳቸው የተበሳጨው ሄሮድስ የራሱን እርምጃ ለመውሰድ ወሰነ። ምንጊዜም ሄሮድስ የሚፈልገው በቤተልሔም የተወለደውን የአይሁድ ንጉሥ የተባለው ሕፃን ክርስቶስን አግኝቶ መግደል ነው። ከሰብአ ሰገል መረጃ ለማግኘት ያደረገው ጥረት ሳይሳካለት ቀርቷል። ስለሆነም ሕፃኑ ክርስቶስ ያለበትን ቦታ የሚጠቁም ሰው አላገኘም። ትክክለኛውን መረጃ ባያገኝም ከሰብአ ሰገል አንደበት የሰማው ለእንቅስቃሴው መነሻ አድርጎ ተነሳ።
ሄሮድስ እንደ መረጃ የተጠቀመው ሰብአ ሰገልን የመራቸው ኮከብ የተገለጠበትን ዘመን ነው። ሰብአ ሰገልን ጠይቆ የኮከቡን ዘመን ተረድቶ ነበር። ኮከቡ ለሰብአ ሰገል ከተገለጠ ወይም ሰብአ ሰገልን መምራት ከጀመረ 2 ዓመት እንደሆነው በጥንቃቄ ተረድቷል። ሰብአ ሰገልን የመራቸው ኮከብ 2 ዓመት ከሆነው የአይሁድ ንጉሥ የተባለው በቤተልሔም የተወለደው ሕፃን ክርስቶስ 2 ዓመት ሊሆነው ይችላል የሚል ግምት መገመት ጀመረ ሄሮድስ። ቦታው ቤተልሔም መሆኑና የአይሁድ ንጉሥ የተባለው ሕፃን የ2 ዓመት ሕፃን መሆኑን በመረጃ ተደግፏል። ነገር ግን በቤተልሔም ብዙ የ2 ዓመት ሕፃን ይኖራሉ። የአይሁድ ንጉሥ የተባለው ሕፃን እንዴት ለይቶ ማወቅ ይቻላል? የሄሮድስ ልብ የሚያረጋጋበት መፍትሄ አልተገኘም። ሌላ አማራጭ መፈለግ ግድ ሆነበት። ከዚህም በኋላ ሄሮድስ በቤተልሔምና በአውራጇ የሚኖሩትን 2 ዓመት የሆናቸውንና ከ2 ዓመት በታች የሆናቸውን ሕፃናት መግደል አማራጭ የሌለው የጭንቀቱ መፍትሄ አድርጎ ወሰደው። በቤተልሔም ሕፃናት ላይ ይህን የቀይ ሽብር ትዕዛዝ ማስተላለፍ የፈለገው ከሚገደሉት ብዙ ሕፃናት አንዱ ክርስቶስ ሊሆን ይችላል ብሎ በማሰብ ነው። ሄሮድስ ከቤተልሔም ሕፃናት አንዱ ተስቶ እንዳይቀር እጅግ ይጠነቀቅ ነበር። ወታደሮቼ በየሰፈሩ እየዞሩ ሕፃናትን ቢገድሉ ብዙ ወላጆች ልጆቻቸውን ይሰውራሉ፣ ሕፃናቱም ከሞት ያመልጣሉ። ከሚያመልጡትም ሕፃናት አንዱ ክርስቶስ ሊሆን ይችላል። ሌላው ደግሞ ከሚገደሉት ሕፃናት ከ2 ዓመት በታች መሆናቸው በግምት አይታወቅም በማለት ይጨነቅ ነበር። ሄሮድስ ብዙ ሐሳቦችን ሲያንሸራሽር ከቆየ በኋላ ሁሉም ሕፃን በቤተ መንግስቱ አንድ ቀን ቢገኙ የተሻለ ነገር እንደሆነ አሰበ። ነገር ግን ሕፃናቱ እንዴት እንደሚሰበሰቡ ሌላ ፈተና ሆነበት። በንጉሳዊ ትዕዛዝ ወላጆች ልጆቻቸውን እየያዙ እንዲመጡ ቢያደርግ በኃይል ወይም በግድ የሆነ ነገር ውጤታማ እንደማይሆንና ብዙ ሕፃናት እንደሚቀሩ መገመት አላቃተውም። የቤተልሔም ሕፃናት አንድ ሳይቀር እንዲሰበሰቡ ለማድረግ የወላጆች ፈቃደኝነት አስፈላጊ ሆኖ አግኝቶታል። ስለሆነም ሄሮድስ ሕፃናትን በቤተ መንግስት ለመሰብሰብ አንድ ምክንያት ፈጠረ። እንዲህም አለ። የሮሙ ንጉሥ ቄሳር የላከው መልእክት ከእኔ ደርሷል። 2 ዓመት የሆናቸውንና ከ2 ዓመት የሚያንሱትን ሕፃናት እንዲቆጥር ቄሳር አዞኛል። ስለ ሕፃናቱ ወላጆች ገንዘብና ልብስ ይሰጣቸዋል። ሕፃናቱም በቤተ መንግስት በመልካም አስተዳደግ ያድጋሉ። ማርና ወተት እየተመገቡ ጥበብ እየተማሩ በቤተ መንግስት አድገው የመንግስት ሰራተኞች ይሆናሉ። ይህንም የተንኮል አነጋገር በአዋጅ አስነገረ። ያን ጊዜ የአይሁድ የሮሙ ንጉሥ የቄሳር ቅኝ ተገዢዎች ነበሩ። ሄሮድስም የአይሁድ ንጉሥ ሊሆን የቻለው ከቄሳር ተወክሎ ነው። ስለሆነም ትዕዛዙ ከቄሳር እንደመጣ አድርጎ በውሸት ማዕበል ቤተልሔምን አጥለቀለቃት። ትዕዛዙ ግን ከሮሙ ንጉሥ ከቄሳር የመጣ ሳይሆን የሐሰት አባት ከሆነው ከዳቢሎስ የመጣ ነው። ሐሰት ከዳቢሎስ እየተወለደ በቤተ መንግስት ያድጋል። ነገስታቱ እንደ መጀመሪያ ልጃቸው ይወዱታል፣ ይንከባከቡታል። ሐሰት ለገዢዎች የስልጣናቸው እድሜ ማራዘሚያ ይመስላቸዋል። ከዚህ በኋላ ብዙ ሕፃናት ከእናቶቻቸው ጋር በሄሮድስ ቤተ መንግስት ተሰበሰቡ። ልጅ ያላቸው ወላጆች ልጆቻቸውን እየያዙ ሲሄዱ፣ ልጅ የሌላቸው ድሃዎች ደግሞ ሀብት፣ ንብረት፣ ልብስ፣ ቀለብ ለመቀበል የሀብታሞችን ልጆች እየተዋሱ ይዘው ይሄዱ ነበርና በሄሮድስ ቤተ መንግስት 144,000 ሕፃናት ተሰበሰቡ። ሄሮድስ በተንኮል የሰነቀው የተስፋ ዳቦ ሕፃናቱንም ወላጆችንም የሚያጠግብ መስሎ ስለቀረበ በቤተልሔም አንድ ሕፃን አልቀረም። ሄሮድስ የሚፈልገው የአይሁድ ንጉሥ የተባለው ሕፃን ክርስቶስ ግን ከ144,000 ሕፃናት መካከል አልነበረም። ሄሮድስ በግብዝ አእምሮ ከ144,000 ሕፃናት አንዱ የአይሁድ ንጉሥ የተባለው ሕፃን ሳይሆን አይቀርም ብሎ ሕፃናቱ እስኪገደሉ ይቸኩል ነበር። ሁሉንም ሕፃናት ግደሉ ብሎ ለወታደሮቹ ንጉሳዊ ትዕዛዙን አስተላለፈ።
የሄሮድስ ወታደሮች በአንድ ቀን 144,000 ሕፃናትን አረዱ። በየሰፈሩ ለቅሶና ዋይታ ሆነ። ታሪኩ በማቴዎስ ወንጌልና ጥር 3 ቀን በሚነበበው መጽሐፈ ስንክሳር ተመዝግቧል። ነቢዩ ኤርምያስ ስለዚህ ጽኑ ሐዘን ትንቢት ተናግሮ ነበር። ድምፅ በራማ ተሰማ፣ ለቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና የተባለው ተፈጸመ። ራሔል የያዕቆብ ሚስት የዮሴፍና የብንያም እናት መሆኗ በዘፍጥረት ምዕራፍ 30 ከቁጥር 22 እና ምዕራፍ 35 ከቁጥር 16 ላይ ተጽፏል። የቤተልሔም ሕፃናት በሄሮድስ ሰይፍ በታረዱ ጊዜ ራሔል አልነበረችም። ሆኖም ልጆቻቸው የታረዱባቸው እናቶችና የታረዱ ሕፃናት የራሔል የልጅ ልጆች ስለሆኑ በልጆቻቸው ሞት መጽናናት ያቃታቸውን እናቶች በራሔል ወክሎ ይናገራል። ኤርምያስ በልጆቻቸው ሞት የሚያነቡትን የእስራኤልን ሴቶች ራሔል ብሏቸዋል። ሄሮድስ ያሳረዳቸው ሕፃናት በቁጥር 144,000 ሕፃናት መሆናቸውን ዮሐንስ ወንጌላዊው በራእዩ ገልጾታል። አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበር። ከእርሱም ጋር ስሙና የአባቱ ስም የመንፈስ ቅዱስም ስም በግንባራቸው የተጻፈላቸው 144,000 ነበሩ። እንደ ብዙ ውሃም ድምፅና እንደ ታላቅ ነጎድጓድም ድምፅ ሰማሁ። በዙፋኑም ፊት በአራቱም እንስሶችና በሊቃውንቱ ፊት አዲስ ምስጋና አመሰገኑ። ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለውም። ዮሐንስ ወንጌላዊው በደብረ ጽዮን ከበጉ ጋር ያያቸው 144,000 ሰዎች አዲስ መዝሙር ሲዘምሩና አዲስ ምስጋና ሲያመሰግኑ ነበር። ከ144,000 ሰዎች በቀር ማንም ያልዘመረው መዝሙርና ማንም ያላመሰገነው ምስጋና መስማቱን ዮሐንስ ይገልጻል። ከበጉ ከክርስቶስ ጋር የታዩት ጻድቃን ለሌላ ያልተሰጠ አንድ አይነት ጸጋ የተሰጣቸው በሄሮድስ ሰይፍ አንድ ቀን የሞቱ ተመሳሳይ ዕድሜ ያላቸው ሕፃናት ቢሆኑ ነው ይላሉ መተርጉማን። ከሴቶች ጋር ያልረከሱ እነዚህ ናቸው ድንግሎች ናቸውና የሚለውን በአፋቸውም ውሸት አልተገኘም ነውር የለባቸውም የሚለው አነጋገር ደግሞ ኃጢአት ሳይሰሩ በ2 ዓመትና ከ2 ዓመት በታች በሆነ ዕድሜ የተቀጸፉ ሕፃናት መሆናቸውን ያመለክታል። ዮሐንስ ያያቸው ሌሎች ጻድቃን ሰማዕታት ሊሆኑ ይችላሉ እንዳይባል በሰማዕትነት የሞቱና በተጋድሎ የኖሩ ወንዶች ብቻ አይደሉም፣ ሴቶችም ይገኙበታል። እነዚህ ግን ወንዶች ብቻ መሆናቸውን ከሴቶች ጋር ያልረከሱ የሚለው ኃይለ ቃል ያስረዳል። ሄሮድስ ያስገደላቸው ሕፃናትም ወንዶችም ብዙ ናቸው። ምክንያቱም ሄሮድስ ለመግደል የሚፈልገው የተወለደው የአይሁድ ንጉሥ የተባለውን ሕፃን እንጂ የተወለደችው የአይሁድ ንግሥት የተባለችው ሕፃን አይደለችም የተባለችው ለዚህ ነው። ሄሮድስ ያሳረዳቸው ሕፃናት በቁጥር 144,000 ሕፃናት መሆናቸውን ዮሐንስ ወንጌላዊው በራእዩ ገልጾታል። አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበር። ከእርሱም ጋር ስሙና የአባቱ ስም የመንፈስ ቅዱስ ስም በግንባራቸው የተጻፈላቸው 144,000 ነበሩ ይላል። እንደ ብዙ ውሃም ድምፅና እንደ ታላቅ ነጎድጓድ ድምፅ ሰማሁ። በዙፋኑም ፊት በአራቱም እንስሶችና በሊቃውንቱ ፊት አዲስ ምስጋና አመሰገኑ። ከምድር ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለውም ይላል በራእየ ዮሐንስ ምዕራፍ 14 ከቁጥር 1 እስከ 5። ዮሐንስ ወንጌላዊው በደብረ ጽዮን ከበጉ ጋር ያያቸው 144,000 ሰዎች አዲስ መዝሙር ሲዘምሩና አዲስ ምስጋና ሲያመሰግኑ ነበር። ከ144,000 ሰዎች በቀር ማንም ያልዘመረው መዝሙርና ማንም ያላመሰገነው ምስጋና መስማቱን ዮሐንስ ይገልጻል። ከበጉ ከክርስቶስ ጋር የታዩት ጻድቃን ለሌላ ያልተሰጠ አንድ አይነት ጸጋ የተሰጣቸው በሄሮድስ ሰይፍ አንድ ቀን የሞቱ ተመሳሳይ ዕድሜ ያላቸው ሕፃናት ቢሆኑ ነው ይላሉ መተርጉማን። ከሴቶች ጋር ያልረከሱ እነዚህ ናቸው ድንግሎች ናቸውና የሚለውና በአፋቸውም ውሸት አልተገኘም ነውር የለባቸውም የሚለው አነጋገር ደግሞ ኃጢአት ሳይሰሩ በ2 ዓመትና ከ2 ዓመት በታች በሆነ ዕድሜ የተቀጸፉ ሕፃናት መሆናቸውን ያመለክታል። ዮሐንስ ያያቸው ሌሎች ጻድቃን ሰማዕታት ሊሆኑ ይችላሉ እንዳይባል በሰማዕትነት የሞቱና በተጋድሎ የኖሩ ወንዶች ብቻ አይደሉም፣ ሴቶችም ይገኙበታል። እነዚህ ግን ወንዶች ብቻ መሆናቸውን ከሴቶች ጋር ያልረከሱ የሚለው ኃይለ ቃል ያስረዳል። ሄሮድስ ያስገደላቸው ሕፃናትም ወንዶች ብቻ ናቸው። ምክንያቱም ሄሮድስ ለመግደል የሚፈልገው የተወለደው የአይሁድ ንጉሥ የተባለውን ሕፃን እንጂ የተወለደችው የአይሁድ ንግሥት የተባለች ሕፃን አይደለምና። ወንጌላዊ ወይም የወንጌል ጸሐፊው ማቴዎስ በሄሮድስ ሰይፍ የተገደሉትን ሕፃናት ታሪክ ሲጽፍ በቤተልሔምና በአውራጃዋ ሄሮድስ ብዙ ሕፃናትን ማስገደሉን ጽፏል እንጂ ስንት ሕፃናት እንደተገደሉ በቁጥር አላስቀመጠም። ጥር 3 ቀን በሚነበበው በመጽሐፈ ስንክሳር ላይ ግን እንዲህ ተጽፎ እናገኘዋለን። በዛቲ ዕለት ተቀትሉ ሕፃናት ቅዱሳን ወንጹሐን ዘቤተልሔም ዘሁልቆሙ ይላል። ትርጓሜውም ቁጥራቸው 14 እልፍ ከ4,000 የሚሆኑ ንጹሐን ቅዱሳን የሆኑ የቤተልሔም ሕፃናት በዚች ቀን ተገደሉ ማለት ነው። 14 እልፍ ከ4,000 ማለት 144,000 ማለት ነው። በሄሮድስ ወታደሮች የተገደሉት ሕፃናት 144,000 ለመሆናቸው ስንክሳርና ራእየ ዮሐንስ ጥሩ መረጃዎች ናቸው። ሄሮድስ 144,000 ሕፃናትን ባስገደለ ጊዜ ከ144,000 ሕፃናት አንዱ የአይሁድ ንጉሥ የተባለው ሕፃን ሊሆን ይችላል የሚል ግምት ቢኖረውም ሊያመልጥ ይችላል የሚል ጥርጣሬም ነበረው። ስለሆነም መከታተሉን አላቆመም። ሰይፉን ስሎ ፍለጋውን ቀጥሎ ነበር። ሄሮድስ በልቡ የገመተውና የመሰለውን ሁሉ ያሳርር ነበር። በአንድ ቀን የሞቱት ሕፃናት ብዙ ስለሆኑ የሕፃናቱ ሞት ብቻ በወንጌል ተጻፈ እንጂ ሄሮድስ ብዙ እስራኤላውያንን አስገድሏል። የዮሐንስ መጥምቅ ወላጆች ዘካርያስና ኤልሳቤጥ የእግዚአብሔርን ሕግና ትእዛዝ በመጠበቅ የታወቁ የእግዚአብሔር አገልጋዮች ጻድቃን ቢሆኑም ልጅ አልነበራቸውም። የዘካርያስ ሚስት ኤልሳቤጥ መካን ነበረች። ሁለቱም አርጅተው ልጅ የሚወልዱበት ጊዜ ስላለፈ ልጅ የማግኘት ተስፋ አልነበራቸውም። ዘካርያስ የእግዚአብሔር አገልጋይ ደግ ካህን ነበር። አንድ ቀን ቤተ መቅደስ ገብቶ በሚያጥንበት ጊዜ የእግዚአብሔር መልአክ ተገለጸለት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ አለው። ዘካርያስ መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድነግርህም ይህችንም የምስራች እንድሰብክህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው። ዘካርያስ ከዚያች ሰዓት ጀምሮ ዮሐንስ እስከሚወለድበት ቀን ድረስ መናገር የማይችል ድዳ ሆነ። ዮሐንስ ከተወለደ በኋላ ግን አፉ ተከፍቶ ምላሱ ተፈቶ ተናገረ። የዮሐንስ መጥምቅ ልደት በጊዜው ብዙዎችን አስደንግጧል። አንደኛ በመልአኩ በቅዱስ ገብርኤል አብሳሪነት መወለዱ፣ ሁለተኛ ወላጆቹ በጣም ከሸመገሉ በኋላ መወለዱ፣ ሶስተኛው ደግሞ ዮሐንስ ሲጸነስ የአባቱ የዘካርያስ አፍ መዘጋትና ዮሐንስ ሲወለድ የዘካርያስ አፍ መከፈት። እነዚህ ሶስት ነገሮች አስደናቂ ምልክቶች ነበሩ። በምልክቶቹ በተአምራቱ የደነገጡ ሰዎች መኖራቸውም ተገልጿል። ለጎረቤቶቻቸውም ፍርሃት ሆነ ይላል።
መበለጥን የማይወዱ በቅንዓት በሽታ የተለከፉ የዘካርያስና የኤልሳቤጥ ጎረቤቶች በዮሐንስ ልደት ከተደረጉት ምልክቶች የተነሳ በባህር ፍርሃት ሳይዋጡ አልቀሩም። በዚህ ድንቅ ነገር የተወለደ ሕፃን ወደፊት እንደ ሙሴ ባህር የሚከፍል ወይም እንደ ኤልያስ ዝናብ የሚያቆም፣ በክፉዎች ላይ እሳት የሚያዘንብ ታላቅ ነቢይ ሊሆን ይችላል ብለው ታላቅነቱን የማይወዱ ሰዎች ደነገጡ። ነገሩ ደስ የሚያሰኝ እንጂ የሚያስደነግጥ አልነበረም። ሆኖም ክፉዎች የክፉዎች ልቦና ተቃራኒ በሆነው መልካም ነገር ይደነግጣሉ። ዮሐንስ መጥምቅ ኢየሱስ ክርስቶስን በዕድሜ መንፈቅ ይበልጠዋል። ኢየሱስ ክርስቶስ ወደ ግብጽ በተሰደደ ጊዜ የ2 ዓመት ሕፃን ነበረ። ዮሐንስ መጥምቅ ደግሞ የ2 ዓመት ከመንፈቅ ሕፃን ሆነዋል ማለት ነው። የኢየሱስ ክርስቶስና የዮሐንስ መጥምቅ ዕድሜ ተመሳሳይ ነው። የመንፈቅ ልዩነት ብቻ ነው ያለው። ስለሆነም በቤተልሔም የተወለደው የአይሁድ ንጉሥ የተባለው ሄሮድስ የሚፈልገው የ2 ዓመት ሕፃን የዘካርያስ ልጅ ሊሆን ይችላል የሚል ግምት ያላቸው ሰዎች ለሄሮድስ ጥቆማ አደረጉ። ሄሮድስን እንዲህ አሉት፦ ለዘካርያስ በብስራተ መልአክ ሕፃን ተወለደለት። ሕፃኑ በተጸነሰ ጊዜ የአባቱ የዘካርያስ አንደበት ተዘጋ፣ በተወለደ ጊዜ ደግሞ የዘካርያስ አንደበት ተከፈተ። በተአምራት ተጸንሶ በተአምራት የተወለደ የዘካርያስ ልጅ ነው። አንተ የምትፈልገው ክርስቶስ የዘካርያስ ልጅ ሊሆን ይችላል አሉት። ይህን ክፉ ሐሳብ ከክፉ ልባቸው አፍልቀው ለሄሮድስ ያቀበሉት የዘካርያስ ወገኖች እስራኤላውያን ናቸው። የዘካርያስ ልጅ በተአምራት ተጸንሶ በተአምራት በመወለዱ የቅንዓትና የምቀኝነት ስሜት ውስጣቸውን ያነደዳቸው የእፍኝት ልጆች ናቸው። ሄሮድስ እስራኤላውያንን ቢገዛም የእስራኤል ወገን አይደለም። እስራኤላዊ ባለመሆኑ ምንም የማያውቁ እስራኤላውያን ሕፃናት በሰይፍ እንዲታረዱ አዘዘ። የሕፃናቱ ሞት አላሳዘነውም። የወላጆቻቸውም ሐዘን አልተሰማውም። ወገኖቹ አይደሉም። የሚገርመው እስራኤላውያኑ ራሳቸው አንዱ ሌላውን አሳልፎ በመስጠት የሄሮድስ ተባባሪ መሆናቸው ነው። እስራኤላውያን ከጥንት ጀምሮ ቀናተኞች ናቸው። ዮሴፍ ብዙ ጊዜ በሕልም በማለሙና አባቱ እርሱን በመውደዱ የቀኑት ወንድሞቹ ወደፊት ሊገዛን ይችላል በሚል ጥርጣሬ በቅናት ለእስማኤላውያን ነጋዴዎች እንደሸጡት መጽሐፍ ቅዱስ ይነግረናል። ዘካርያስና ኤልሳቤጥ ከነቢያት ይበልጣል የተባለውን ዮሐንስን ከብዙ ምልክቶች ጋር በመውለዳቸው ደስ ሲላቸው አይተው ዓይናቸውን ያመማቸው ቀናተኞች አይሁድም ዮሐንስን ለማስገደል ሄሮድስን ቀሰቀሱ። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ የሚገለጠው የሰዎች ተንኮል ተመሳሳይነት አለው። ቃየል ወንድሙን አቤልን በድንጋይ እንደገደለው የጥንት ታሪክ ሆኖ ይተረክ እንጂ ዛሬም በወንድሞቻችን ላይ ድንጋይ የሚያነሱ ብዙ ቃየሎች አሉ። ሰውን ከሰው የማጋጨት ሱስ የተጠናወታቸው ብዙዎች ናቸው። አንዳንዶቹ ደግሞ እንባቸው በሌላው ሰው እንባ የሚታበስ ይመስላቸዋል። እነሱ ካለቀሱ ሰው ሁሉ እንዲያለቅስ፣ እነሱ ከተቸገሩ ሰው ሁሉ እንዲቸገር፣ እነሱ ያጡትን ሰው ሁሉ እንዲያጣ ይፈልጋሉ። ስለ ምቀኞች ሰዎች የሚባል ነገር አለ። እኔ ከሞትኩ ሰርዶ አይብቀል አለች አህያ ይባላል። ሰርዶ የአህያ ምግብ መሆኑ ይታወቃል። ምቀኛዋ አህያ እኔ ከሞትኩ ለአህዮች ሰርዶ አይብቀልላቸው አለች። ሌላም አባባል አለ። ገንዘቡን የተቀማ ነጋዴ በመቀማቱ ሳይሆን ጓደኛው ባለመቀማቱ ያዝናል። በዚህ አነጋገር ምቀኝነት ያሰከራቸውን ሰዎች ሐሳብ መግለጽ ስለተፈለገ ነው። ምቀኝነትን የሥጋ ሥራ መሆኑ በገላትያ ምዕራፍ 5 ከቁጥር 21 ላይ ተጽፏል። ሌሎች ደግሞ በሌላው ሞት የራሳቸውን ሕይወት የሚገነቡ ናቸው። ወደ ባለስልጣኖች ጠጋ ብለው ነገር በማቀበል እንጀራቸውን የሚያበስሉ ብዙ ግብዞች አሉ።
ታማኝነታቸው ሰዎችን በመክሰስ የሚገለጥ የሚመስላቸው፣ በስራቸው የማይተማመኑ የስራ ዘገምተኞች፣ የነገር ጮሌዎች ሞልተዋል። መኖራቸውን የሚያረጋግጡበት በሌላው ስደት ነው። አንዳንዶች የዳቦ ፍርፋሪ ለመለቃቀም ወንድሞቻቸውን ሲሸጡ፣ ሌሎች ደግሞ የስልጣን ፍርፋሪ ለማነሳሳት ወንድሞቻቸውን ይሸጣሉ። ሄሮድስ በደረሰው ጥቆማ መሰረት ዮሐንስን ለመግደል ጭፍሮቹን ወታደሮችን ወደ ዘካርያስ ቤት ላከ። ነገር ግን የእግዚአብሔር መልአክ ኤልሳቤጥን ልጅሽን ይዘሽ ወደ ምድረ በዳ ሂጂ አላት። ምድረ በዳ ማለት ሰው የማይኖርበት በረሃ ማለት ነው። ኤልሳቤጥ ዮሐንስን ይዛ ወደ ገዳመ ሲና ወደ ሲና በረሃ ሸሸች። የሄሮድስ ወታደሮች ዮሐንስን ማግኘት አልቻሉም። ሄሮድስ ተበሳጭቶ ዘካርያስን አስጠርቶ ልጅህ የት ሄደ ብሎ ጠየቀው። ዘካርያስም ልጄና እናቱ ያሉበትን አላውቅም አለ። በዮሐንስ አለመገኘት የተበሳጨው ሄሮድስ ዘካርያስን ግደሉ ብሎ ጭፍሮቹን አዘዘ። ዘካርያስ በቤተ መቅደስ በአገልግሎት ላይ ሳለ የሄሮድስ ወታደሮች በቤተ መቅደሱና በመሠዊያው መካከል ዘካርያስን በሰይፍ ቆርጠው ገደሉት። የዘካርያስን ሥጋ እግዚአብሔር ሰወረው። ደሙ ግን ዘካርያስ ተገደለ እያለች ትጮህ ነበር። ካህናቱና ሕዝቡ ለጸሎት ወደ ቤተ መቅደስ በሄዱ ጊዜ የዘካርያስ ደም ስትጮህ አግኝተዋታል። ታሪኩ መስከረም 8 ቀን በሚነበበው መጽሐፈ ስንክሳር ተመዝግቦ ይገኛል። ዮሐንስ ወደ ምድረ በዳ እንዴት እንደተሰደደ በወንጌል ባይጻፍም በምድረ በዳ መኖሩ ተጽፏል። ሕፃኑም አደገ፣ በመንፈስም ጠነከረ። ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። እርሱም ዮሐንስ የግመል ጠጉር ልብስ ነበረ፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። ዮሐንስም ከእናቱ ከኤልሳቤጥ ጋር ወደ በረሃ ቢሰደድም ከ7 ዓመት በኋላ በበረሃ ሳሉ እናቱ ሞታበታለች። ዮሐንስም የግመል ጠጉር እየለበሰ የበረሃ ማር እየበላ ብቻውን ለብዙ ዓመታት በምድረ በዳ ኖሯል። መልአክ ለዮሴፍ ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ ካለው በኋላ እመቤታችን ቅድስት ድንግል ማርያምን፣ ጌታችን መድኃኒታችን ኢየሱስ ክርስቶስን፣ የእመቤታችን ጠባቂ ዮሴፍ፣ የእመቤታችን አክስት ወይም የሐና አክስት ሰሎሜ አራቱ ጉዟቸውን ጀምረዋል። ወደ ግብጽ እንዲሰደዱ የተነገራቸው ቢሆንም ወደ ግብጽ ከመሄዳቸው በፊት ብዙ አገሮችን ዙረዋል። ከቤታቸው እንደወጡ ጌራራ ወደ ተባለ ጫካ ነበር የሄዱት። የዮሴፍ ልጅ ዮሳ እነ ዮሴፍ ጋር አልተሰደደም፣ ከአባቱ ቤት ቀርቶ ነበር። ሄሮድስ እነ ዮሴፍን ለመያዝ ብዙ ጭፍራ ላከ። የሄሮድስን የተንኮል ምስጢር የሚያውቁ ሰዎች ሄሮድስ ዘመዶችን ሊያስገድሉ ብዙ ጭፍራ ወታደር ላከ ብለው ለዮሳ ነገሩት። የዮሴፍ ልጅ ዮሳ እየሮጠ ወደ ዘመዶቹ ሲሄድ ሰይጣን ሰው መስሎ መንገድ ዳር ተቀምጦ የት ትሄዳለህ አለው። ወደ ዘመዶቼ ነው አለው። የሄሮድስ ወታደሮች ለጥቂት ቀደሙ፣ እስከ አሁን ዘመዶችህን ገድለዋቸው ይሆናል አለው። ምን ያደክምሃል ተመለስ አለ ሰይጣን። ዮሳም ዘመዶቼ ሞተው ከሆነ እቀብራቸዋለሁ፣ አልሞትም ከሆነ ሄሮድስ እያስፈለጋቸው መሆኑን እነግራቸዋለሁ ብሎ የሰይጣንን ምክር ሳይቀበል መንገዱን ቀጠለ። እግዚአብሔር ለዮሳ የአንበሳ ኃይል ሰጠው። እነ ዮሴፍ 3 ቀን የተጓዙትን መንገድ በአንድ ቀን ተጓዘና እነ ዮሴፍ ከደረሱበት ቦታ ደረሰ። እነ ዮሴፍ 3 ቀን በተከታታይ ስለተጓዙ ደክሟቸው አርፈው ነበር። ሰሎሜ መድኃኒታችን ኢየሱስ ክርስቶስን ስታጥብ አገኛቸው። ዮሳ ሰላም ዋላችሁ ሰላም አደራችሁ ሳይል እንደደረሰ በጣም የሚያስደነግጥ ቃል ተናገረ። እንዲህም አላቸው፣ በቤተልሔምና በይሁዳ ሕፃን ያዘለች ሕፃን አትገኝም። ሁሉንም ሕፃናት ሄሮድስ በሰይፍ አሳርዷቸዋል። ይህን ሕፃን ኢየሱስ ክርስቶስን ልታስገድሉት ከዚህ ተቀምጣችኋልን? እመቤታችን የዮሳን ቃል በሰማች ጊዜ ሕፃኑ ኢየሱስ ክርስቶስን ከሰሎሜ እጅ ተቀበለችና አቅፋ ይዛ በሌሊት ብርድና በፀሐይ ቃጠሎ መከራ የምቀበለው ከሞት ላላድንህ ነው ብላ ጽኑ ልቅሶን አለቀሰች። ሕፃኑ ኢየሱስ ክርስቶስ ዮሳን እንዲህ አለው፣ ድካምህ ዋጋን የሚያሰጥ ነው። ነገር ግን እናቴን ስላስደነገጥካት ይህችን ድንጋይ ተንተርሰህ ተኛ። ወዲያውኑ ነፍሱ ከስጋው ተለየች። አባቱ ዮሴፍ ቀበረው። እንደኛ እንደ ሰዎች አመለካከት ዮሳ የሚሸለም ሰው እንጂ የሚቀጣ ሰው አልነበረም። ኢየሱስ ክርስቶስ ግን ዮሳ ባጠፋት ትንሽ ጥፋት በስጋው ተቀጥሎ በነፍሱ ሕያው እንዲሆን አደረገው። የእግዚአብሔር ወዳጆች ትንሽ ጥፋት ሲያጠፉ በስጋቸው ይቀጣሉ። ለምሳሌ አሮንና ሙሴ የእግዚአብሔር ወዳጆች ነበሩ። አንድ ቀን ባጠፉት ጥፋት ተቀጡ። ወደ ተስፋይቱ ምድር ሳይገቡ በመንገድ ሞቱ። እግዚአብሔርም ሙሴንና አሮንን በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህን ጉባኤ ይዛችሁ አትገቡም አላቸው። ጥበበኛው ሰለሞንም እንዲህ ይላል፣ ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሰጸህም ጊዜ አትመረር። እግዚአብሔር የወደደውን ይገስጻልና አባት የሚወደውን ልጁ እንደሚገስጽ ይላል በምሳሌ ምዕራፍ 3 ከቁጥር 11 ላይ። ሁለቱ ወንበዴዎች ጥጦስና ዳክርስ ይባላሉ። መተዳደሪያቸውም ቅሚያ ነበር። እነ ዮሴፍ ከገሊላ በወጡ ጊዜ ወንበዴዎቹ ተከትለዋቸዋል። በበረሃ ቢፈልጓቸው እስከ 6 ቀን አላገኟቸውም። በሰባተኛው ቀን አገኟቸውና ዛሬስ እግዚአብሔር ከእጃችን ጣላችሁ ብለው እየሮጡ ሄዱባቸው። ሰሎሜ አስቀድማ ልብሷን ጥላላቸው ሸሸች። ወንበዴዎቹ ከእነ ዮሴፍ እጅ የተገኘውን ቀምተው ከሄዱ በኋላ ጥጦስ ዳክርስን እንዲህ አለው፣ ይህች ሴት የነገስታት ወገን ትመስለኛለች፣ ሕፃኑም ከነቢያት አንዱ ይመስለኛል። የቀማናቸውን እንመልስላቸው። ዳክርስም ጥጦስን እንዲህ ያለውን ርኅራኄ ከየት አገኘኸው? ይህን ውንብድና ያስተማርከኝ አንተ ነህ። ሌላው ደግሞ ዛሬ የቀማነው የእኔ ድርሻ ነው። የራስህን ድርሻ ወስደህ የእኔን ድርሻ እንመልስላቸው ትላለህን? አለው። እነዚህ ሁለቱ ቀማኞች አንድ ቀን የቀሙትን አንደኛው ሲወስድ፣ በሌላ ቀን የቀሙትን ደግሞ ሁለተኛው ይወስድ ነበር። በዚህ ዕለት የቀሙት የዳክርስ ድርሻ ነበር። ጥጦስም ከገሊላ እስከዚህ የቀማነውን አንተ ውሰድ፣ ይህን ለእኔ ስጠኝና ልመልስላቸው አለው። ዳክርስም በዚህ ሐሳብ ተስማማ። ዳክርስ ያልታደለ ሰው ነው። ጥሩ ዕድል ገጥሞት ነበር፣ አልተጠቀመበትም። በትንሽ ርኅራኄ ብዙ በረከት አመለጠው። ወደ እርሱ ያንዣበበውን ጸጋ ለጓደኛው ሰጠው። እመቤታችን ሁለቱ ወንበዴዎች ቆመው በዚህ ሐሳብ ሲወያዩ አይታ ፈራች። ወንበዴ የቀማውን ይዞ ይሄዳል እንጂ ለምን ቆሞ ይማከራል? ምናልባት ልጆቻቸው የሞቱባቸው ሰዎች ይሆናሉ። በዚህ ሕፃን ምክንያት ልጆቻችን ሞቱብን ብለው ልጄን ሊገድሉብኝ ይሆናል ብላ ጽኑ ልቅሶን አለቀሰች። ሕፃኑ ኢየሱስ ክርስቶስም እናቱን ድንግል ማርያምን እንዲህ አላት፣ አይዞሽ እናቴ አታልቅሺ፣ አይገድሉኝም፣ እንመልስላቸው እያሉ ነው። እኔ በቀራንዮ ስሰቀል እነርሱም በቀኝና በግራዬ ይሰቀላሉ። አንዱ አምላክነቴን አምኖ ይድናል፣ ሁለተኛው ግን አይድንም። ከዚህ በኋላ ጥጦስ የተባለው ወንበዴ ገንዘባቸውን መለሰላቸውና ጌታን አቅፎ ይዞ ሲሄድ ሰይፉ ወድቆ ተሰበረበት። በጣም አዘነ። ጌታ የሰይፍህን ስብርባሪ ሰብስብ አለው። ጥጦስ የሰይፉን ስብርባሪ ሰበሰበ። ጌታም እንደ ቀድሞ ይሁንልህ አለው። ሰይፉም እንዳልተሰበረ እንደ ቀድሞ ሆነ። ጥጦስ ሕፃኑ ከነቢያት ወገን ይመስለኛል ብሎ የገመተው ግምት እውን ሆነለት። ተአምራቱን አየና አደነቀ። ጌታ ጥጦስን እንዲህ አለው፣ አዳምን ቀድመኸው ገነት ትገባለህ። ጥጦስም ሄዶ ጌታ የነገረውን ሁሉና ያደረገለትን ተአምራት ለጓደኛው ነገረው። ጓደኛው ግን አላመነም። ጥጦስ የተባለው ወንበዴም ጌታ በተሰቀለ ጊዜ በጌታ ቀኝ ተሰቅሎ ፀሐይ ስትጨልም አይቶ የኢየሱስ ክርስቶስን አምላክነት አምኖ ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ጌታ አዳምን ቀድመኸው ገነት ትገባለህ ብሎ በጫካ የሰጠውን ተስፋ በመስቀል ላይ ፈጸመለት። ከዚህም በኋላ እነ ዮሴፍ ገዳመ ጌራራል ገቡ። ጌራራል ከተባለ ጫካ ገቡ። በገዳመ ጌራራል መላእክት እየመጡ እያጽናኗቸው 40 ቀን ተቀምጠዋል። ከ40 ቀን በኋላ አንድ አውሬ አዳኝ አያቸው። እርሱም በፍጥነት ሄዶ ማርያምንና ዮሴፍን ሰሎሜን በጌራራል ጫካ ትላንት አየኋቸው ብሎ ለሄሮድስ ነገረው። ሄሮድስም በጌራራል ጫካ መኖራቸውን በሰማ ጊዜ በጣም ደስ ተሰኘ። ይህን ወሬ ላመጣለት አውሬ አዳኝ እነ ዮሴፍ ካሳየኸኝ የመንግስቴን እኩሌታ እሰጥሃለሁ ብሎ በጣዖቱ ማለለት። ሄሮድስ በሀገሩ ሁሉ አዋጅ ነጋሪ መልእክተኛ ላከ። አዋጅ ነጋሪው በየሀገሩ እየዞረ ሁላችሁም የሄሮድስ ወታደሮች ነገ በሄሮድስ ቤተ መንግስት እንድትገኙ በማለት አስጠነቀቀ። ወታደሮቹ የሄሮድስን ቤተ መንግስት አጥለቀለቁት። ሄሮድስም ወደ ጌራራል ጫካ ላካቸው። የሄሮድስ ወታደሮች የጌራራልን ጫካ ከበቧት። ነገር ግን እነ ዮሴፍን አላገኟቸውም። ወታደሮቹ እርስ በርሳቸው እንዲህ ተባባሉ፣ እነ ዮሴፍ የት ሄዱ? ምድር ዋጠቻቸውን? ተባባሉ። እነ ዮሴፍ ግን የእግዚአብሔር መልአክ ወርዶ የሄሮድስ ሰራዊት በማያውቁት መንገድ ወሰዳቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ክፍል 2 ይቀጥላል።